እሺ ቅዱሳን፣ እግዚአብሔርን እጅግ አድርገን በጣም አድርገን እንባርከዋለን ስለሰጠን ስለዚህ የሮብ የትምህርት ጊዜ። ይሄ እንግዲህ ሮብ ሮብ በዚህ ሰዓት በ7:30 PM ከዚህ ከጽዮን ቤተክርስቲያን ወደ እናንተ ወደ የቤታችሁ በኦንላይን የሚተላለፍ የትምህርት ጊዜ ነው። እግዚአብሔርን እጅግ አድርገን እንባርከዋለን። የትምህርታችን ርዕስ አድርገን የተነሳንበት ከምድረ በዳው ሕይወት ወጥተን ወደ ክርስቶስ ሙላት እንደግ ወይንም እንድረስ የሚል ነው። ጌታ ስሙ የተባረከ ይሁን። መሰረት አድርገን የተነሳ ነው ከቆላሲያስ ምዕራፍ 1 ከቁጥር 28 እስከ 29 በማንበብ ነውና ሁልጊዜ ይህን የእግዚአብሔርን ቃል መሰረት አድርገን ነው። ስለዚህ የአምላካችንን ሕያው የእግዚአብሔር ቃል አነብና ወደ ዛሬው ትምህርት አልፋለሁ። እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርንና እያስተማርን እርሱን ክርስቶስን እንሰብካለን። እኔም በብርታት በውስጤ በሚሠራው በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ ይላል። ጌታ ስሙ የተባረከ ይሁን። እንግዲህ በዚህ ትምህርት ስር ብዙ ክፍሎችን አብረን ተምረናል፣ አብረን አይተናል። አሁን ወደ ፍጻሜው እየመጣን ነው። እንግዲህ ካልተሳሳትኩኝ በሮብ ሮብ ትምህርቱ ላይ almost ወደ 20 ትምህርቶች አካባቢ ላይ ደርሰናል። ከዛ በፊት ደግሞ እሁድ ለታ አስተምረው የጀመርኩት እሁድ ለታ ስለነበር አራት ትምህርቶች፣ እንግዲህ 24ኛ week ኣችን ላይ ነን። እግዚአብሔር እናመሰግናለን። እንግዲህ ትምህርቶቹን ኦንላይን ስለምታገኟቸው፣ በዩቲዩብም በፌስቡክም ስለምታገኟቸው፣ Zion Church in Melbourne ብላችሁ ብትገቡ ስለምታገኟቸው አልቸገርም። እኔ ወደ ዛሬው ትምህርት አልፋለሁ። ለትምህርት የሚረዳኝን ጥቂት ሀሳቦች ልናገርና ከዛ ወደ ዛሬው ትምህርት አልፋለሁ። እና የጀመርነው በተለይ የዚህን በሮሜ ትምህርት ላይ focus አድርገን እንዴት ነው ወደዚህ ጌታ ወደሚፈልገው የህይወት ከፍታ መውጣት የምንችለው ወይንም ኢየሱስ ክርስቶስን መምሰል የሚለው ነገር ወደዛ ማደግ የምንችለው እንዴት ነው ብለን የእግዚአብሔርን ቃል ስናጠና ሮሜ ምዕራፍ 6 ጀምረን ያየነውን ክፍል አሳይቻለሁ። እና ከምዕራፍ 1 ጀምሮ ሮሜ ምዕራፍ 5 ድረስ በክርስቶስ ኢየሱስ በማመን የሚገኘውን የእግዚአብሔርን ጽድቅ ነው የሚያወራን። ይሄን አይተናል። እንግዲህ በክርስቶስ ኢየሱስ እግዚአብሔር አምላክ የለቀቀው ምንድን ነው ካልን የጽድቅን ብዛትና የጸጋን ብዛት ነው። ጸጋ ተትረፍርፎ በዛ ነው የሚለው። ኃጢአት በበዛ ቁጥር ጸጋ በዛ ይላል። ታዲያ እንዴት እንኑር? ከዛ በኋላ ከምዕራፍ 6 ጀምሮ ሮሜ okay፣ ከጸደቅን፣ ጸጋ ከበዛ፣ ጽድቅ ተትረፍርፎ በእኛ ላይ ከመጣ እንዴት አድርገን ነው መኖር ያለብን የሚለውን ጥያቄ ይመልሳል። እና ሲል ምንድን ነው የሚለው? አንድ ሐሳብ ይነሳል እዛ ላይ። ኃጢአት እያበዛን እንሂድ ወይ? ታዲያ ጸጋ የሚበዛ ከሆነ አብልጦ ኃጢአት በበዛበት እናብዛ ወይ? አይ አይሆንም ይላል ሐዋርያው። እና የእግዚአብሔር ቃል የሚመክረን ምንድን ነው? ለኃጢአትማ ሞተናል ብሎ ይሄንን እውነት ያስቀምጣል። ይሄ በቃ revolutionary የሆነ truth ነው። ከክርስቶስ ኢየሱስ ሞት ጋር መተባበር፣ በጥምቀት አብረን እኮ ሞተናል፣ አብረን ተቀብረናል ከሱ ጋር፣ ከክርስቶስ ኢየሱስ ጋር፣ ከሞቱ ጋር ተባብረናል፣ ከመስቀሉ ጋር ተባብረናል። እሱ ከመሰቀሉ ጋር አብረን ተሰቅለናል። ይሄ አሮጌው ሰዋችን ከሱ ጋር ተሰቅሏል፣ አዳማዊ ባህሪ ተሰቅሏል ብለን ማመን፣ ማወቅ፣ መቁጠር፣ ራስን መስጠት፣ ከዛም በኋላ ደግሞ ለእግዚአብሔር ባሪያ ሆኖ ብልቶችን አሳልፎ ሰጥቶ ለእግዚአብሔር መታዘዝ ብለን ይሄንን አይተናል። እና አብሮ ደግሞ በአዲስ ሕይወት ከውሃው ስንወጣ በጥምቀት ከክርስቶስ ጋር ከትንሣኤው ጋር እንደተባበርን ያም ደግሞ ለአዲስ ሕይወት ለእግዚአብሔር እንደሆነ አይተናል። ጌታ ስሙ የተባረከ ይሁን። እንግዲህ ይሄ አዲሱ የሕይወት አካሄድ እንደሆነ መጽሐፍ ቅዱስ በደንብ ይነግረናል። እግዚአብሔርን ደስ አሰኝተን ይሄ ክርስቶስን የሚመስለውን ሕይወት ለመኖር ወይንም ወደ ክርስቶስ ሙላት ለመድረስ ከፈለግን መንገዱ ይሄ ነው ይለናል። መስቀሉ ነው መንገዱ። የክርስቶስ ኢየሱስ ሞትና ትንሣኤ በጣም ወሳኝ ነው። ስለዚህ ኃጢአት ኃይሉ እንዴት እንደተሰበረና ከኃጢአት ኃይል እንዴት እንደተላቀቅን፣ ከኃጢአት ጋር እንዴት እንደተፋታን በሞቱ ያሳየናል ምዕራፍ 6 ላይ። ምዕራፍ 7 ላይ ደግሞ ከሕጉ ጋር ያለን relationship ነው። ምንድን ነው? ሕጉ ለኃጢአት ኃይል ስለሰጠው ኃይል ያገኘው ኃጢአት ወይንም ደግሞ እውቅና ያገኘው በእኛ ላይም ሰልጥኖ እኛን የገደለን ኃጢአት ግን ሕያው ሆኖ የገዛን በማን ምክንያት ነው? በሕጉ ምክንያት ነው። ሕጉ ደግሞ ኩነኔ ያመጣብን ከዛም ያለያየን መስቀሉ እንደሆነ መጽሐፍ ቅዱስ ይነግረናል። ከዛ እንግዲህ የነበረውን ሐዋርያው ሁላችንም ውስጥ ያለውን battle ይነግረናል። መልካሙን ማድረግ እንፈልጋለን፣ ግን ክፉ ስናደርግ እናየዋለን። ከምን የተነሳ ነው ብለን ያን ሁሉ root አይተናል። ምዕራፍ 8 ላይ ስንመጣ ያየነው ሐሳብ ምንድን ነው? በጣም ምዕራፍ 8 ለክርስትና ሕይወት በጣም ቁልፍ የሆነ ክፍል ነው። በጣም ቁልፍ የሆነ ክፍል ነው። እኔ በጣም እንደው encourage አደርጋለሁ። በመንፈስ ቅዱስ እግዚአብሔር አይኖቻችንን የሁላችንም ይክፈታቸው እና መረዳት ይስጠን እግዚአብሔር አምላክ። በእውነት የጥበብና የመገለጥን መንፈስ በላያችን ላይ እያደረገ እግዚአብሔር በእውነት ይህንን የእግዚአብሔርን ቃል እየተረዳን በዛ ውስጥ እየኖርን የቃሉን የመንፈሱንም ባርኮት ተካፋዮች ያደርገን እግዚአብሔር። ለእኔም ለእናንተም ጸሎቴ ይሄ ነው። ክብር ለኢየሱስ ይሁን እና ምን ይላል? እነሆ አሁን በክርስቶስ ኢየሱስ ላሉት፣ በሱ ውስጥ ላሉት፣ ክርስቶስ ውስጥ ላሉት ይለናል። አሁን ምን የለባቸውም? ኩነኔ የለባቸውም ይላል። እነማን ናቸው? በክርስቶስ ኢየሱስ ውስጥ ላሉት፣ አሁን ከመስቀሉ ጋር ለተባበሩት፣ ከሞቱ ጋር ለተባበሩት፣ ከትንሣኤው ጋር ለተባበሩት፣ ለነሱ በክርስቶስ ውስጥ ላሉ ለተጣበቁ ከግንዱ ጋር፣ እሱ የወይን ግንድ ነኝ አለ፣ እናንተ ቅርንጫፎች ናችሁ። ለተጣበቁ እሱ ውስጥ በቃ እኔ አልችልም ላሉ፣ አንተ ነህ ጌታው የምትችለው ላሉ፣ ራሳቸውን ለሰጡ፣ ላመኑ፣ ላወቁ ሰዎች፣ ለተረዱ፣ ለቆጠሩ፣ ለነሱ ለእኛ እንደዚህ ለቆጠርነው ሁሉ ምን አልን ይላል? አሁን ኩነኔ የለባቸውም ይላል። ለምንድን ነው ኩነኔ የለባቸውም የሚለው? ይሄንን ስላደረጉ፣ ከክርስቶስ ጋር ስለተጣበቁ፣ ስለተባበሩ፣ ከሞቱ ጋር share ስላደረጉ፣ ሞቱን ትንሣኤውን share ስላደረጉ አሁን የህይወት መንፈስ ሕግ ውስጣቸው መስራት ጀመረ ይለናል። ክብር ለኢየሱስ ይሁን። የህይወቱ መንፈስ ሕግ ምን አደረገ? ከኃጢአት ሕግና ከሞት ሕግ ባርነት ነፃ አወጣቸው ይላል። ስለዚህ የሞት ሕግ በዚህ በአዳማዊው ባህሪ፣ በአዳማዊው ከአዳም ይዘነው በመጣነው በስጋችን ውስጥ ከሚሰራው ከሞት ከዚህ ከኃጢአት ሕግ ነፃ ወጣቸው ይላል። እሱ አይሰለጥንባቸውም። አሁን እሱ ኃይሉ ተሰበረ ይለናል። በሱ ምክንያት የሚመጣው የሞት ሕግም ተሰበረ፣ አይሰለጥንም በእነሱ ላይ። ክብር ለኢየሱስ ይሁን። የሚገርም ነገር ነው። አሁን ሁለት ነገሮችን ይሄ እንዴት እንደሚሆን ያሳየናል። የዚህ ላይ ነው በጣም እንደው እኔ ሁልጊዜ ስደጋግም ስታዩኝ በጣም እንደው ምነው ደጋገመ አትበሉኝ። ይሄ ግን በጣም መሰረታዊ ስለሆነ ኢየሱስም እውነት እውነት እላችኋለሁ እንደሚል እኔም ወንድሞቼና እህቶቼ በብዙ አክብሮት ምነግራችሁ ይሄ ነገር ካልገባን ክርስትና በፍጹም ጣዕሙን አናውቅም። ይሄ በጣም ወሳኝ ክፍል ነው ብዬ አምናለሁ። ምክንያቱም በአዳማዊው ባህሪ ቁጥጥር ውስጥ በስጋ ምኞትና ሐሳብ ቁጥጥር ውስጥ ስንኖር፣ ሐሳባችን በዛ ተይዞ ልባችን በዛ ተይዞ ስንኖር የሚያመጣውን ውጤት ይነግረናል። በመንፈስ ቁጥጥር ውስጥ በህይወት መንፈስ ሕግ ቁጥጥር ውስጥ ስንሆን እንደገናም በመንግስቱ አእምሯችን በጽድቁ አእምሯችን ተሞልቶ ስንኖር ደግሞ የሚመጣውን ትክክለኛ የሆነ ውጤት ይነግረናል። ስለዚህ እሷን ቶሎ update አድርጊያችሁ ወደ ዛሬ ክፍል አልፋለሁ እና በዚህ በአዳማዊው በስጋዊ ባህሪ በተለይም ደግሞ በአሮጌው ሰው ባህሪ ቁጥጥር ውስጥ ለሚኖሩ ሰዎች ይለናል። ምን ይላል? የልባቸውም በስጋዊ ፍላጎት ላይ ቁጥር 5 ላይ ያሳርፋሉ ይለናል። ቁጥር 6 ላይ ደግሞ ስለ ስጋ ያስባሉ፣ ያ ሞት ያመጣባቸዋል ይላል። ሐሳባቸው ስጋዊ ምድራዊ ነው። በቃ በፍጹም ሰማያዊው ነገር ማሰብ አይፈልጉም። ያ ምርጫቸው ነው ይለናል። ስለዚህ ይህን ያሳየናል። ቁጥር 7 ላይ ደግሞ ከእግዚአብሔር ጋር ጠበኞች ናቸው፣ ለእግዚአብሔርም ሕግ አይገዙም ይለናል። አይገዙም ይለናል። ከእግዚአብሔር ጋር ምኖች ናቸው? ጠበኞች፣ ከመንፈስ ቅዱስ ጋር ይጋጫሉ ሁልጊዜ። ለምን? አብሮ የሚሄድ ነገር ስለሌላቸው። ለእግዚአብሔርም ሕግ ደግሞ አይገዙም፣ ምክንያቱም ሕጉን ማድረግ የሚችሉበት ጉልበት የላቸውም ይለናል። ቁጥር 8 ላይ ደግሞ ጌታን ማስደሰት በፍጹም አይችሉም ይላል። ጌታን ማስደሰት በፍጹም አይችሉም። እነማን ናቸው? በዚህ በስጋዊው በአዳማዊው ባህሪ ቁጥጥር ውስጥ የሚኖሩ ሰዎች፣ አእምሯቸው፣ ልባቸው፣ ሀሳባቸው በዚህ ውስጥ ያለ ይለናል። ከዛም ደግሞ ቁጥር 12 ላይ ሞት ያመጣባቸዋል ይለናል። ቁጥር 15 ላይ ፍርሃትና ባርነትን ያመጣባቸዋል ይላል። ለፍርሃት ባሪያ እንድንሆን አልተጠራንም ይላል። ግን በፍርሃት ውስጥ፣ በባርነት ውስጥ፣ slavery፣ ይሄ በተለይ ተጽዕኖ ውስጥ እንድንሆን የሚያደርገው ይሄ የስጋዊው ሐሳብ ነው። ይሄ ምድራዊው፣ ይሄ አዳማዊው ባህሪ ላይ፣ እዛ ላይ ልባችንን በስጋ ነገር ላይ ልባችንን ካደረግን ritual ና ይሄ በተለይ religious የሆነ ማለት ወጋችሁን እንዳለው ኢየሱስ ፈሪሳውያንን ስለ ራሳችሁ ወግ ስትሉ አላቸው። እና በጣም እዛ ላይ superficial የሆነ፣ ከውስጥ ያልሆነ፣ መንፈስ ቅዱስ የሌለበት ነገር ላይ ስናደርግ ይሄ ነው ውጤቱ። መጨረሻ ላይ ኩነኔና ክስ። ከዛም ደግሞ ልክ ሐዋርያው ምዕራፍ 7 ላይ እንደሚለው ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በቃ wretched የሆነ life style ውስጥ ክስ ነው፣ ኩነኔ ነው። መጽሐፍ ቅዱስ እንኳን አንብበን ክስ ነው የሚሰማ። ጸልየን ክስ ነው የሚሰማ። አምልከን ክስ ነው የሚሰማን። ብዙ ነገር አገልግለን ሁሉ በቃ ሁልጊዜ ንጭንጭ ያለ የክርስትና ህይወት ነው የሚኖረን። ለምን ካልን አስተሳሰባችን ላይ ነው ችግሩ። አስተሳሰባችን ስጋው ላይ፣ አስተሳሰባችን አሮጌው ሰው ላይ፣ አዳማዊው ባህሪ ላይ፣ ምድራዊው ላይ ካደረግነው ዓለምን መውደድ ከእግዚአብሔር ጋር ጠብ ነው ነው የሚለው። እነሱም ሁሉ አንድ ላይ ነው የሚደመሩት። ለዚህ ነው ሐዋርያው ጳውሎስ እኔ ለዓለም የተሰቀልኩበት ዓለም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር አለ። ለዛም መድኃኒቱ ከዓለም የሚለየን መስቀሉ ነው፣ ክርስቶስ ነው። ከሱ ከሞቱ ጋር ካልተባበርን አይሆንም። የኃጢአት ኃይል አይሰበርም። ወንድሞቼና እህቶቼ አትታለሉ። ለዚህ ነው unsatisfied ህይወት የምንኖረው። ለምን ካልን ምክንያቱም በስጋ motivated የሆነ ነው። In the beautiful service, in the church service ላይ ሆነን በስጋ መሆን እንችላለን። በስጋ ማገልገል ይቻላል፣ መስበክ ይቻላል፣ መዘመር ይቻላል። በስጋ ሁሉንም ነገር ማስተዳደር ይቻላል። ሁሉንም ነገር ማድረግ ይቻላል። አንታለል። ነገር ግን ውጤቱ ይኸው ያልኳችሁ ነው። አሁን የዘረዘርኩላችሁ ሰባት ስምንት ነገር ውጤቱ ነው። እና በመንፈስ ቁጥጥር ውስጥ ስንሆን፣ የህይወት መንፈሱ ህግ በእኛ ሲሰራ፣ መንፈስ ቅዱስ በቃ ያ ከክርስቶስ ኢየሱስ ሞትና ከትንሣኤው ጋር ስንተባበር ያ የተቀበልነው የህይወት መንፈስ ህግ የሚባለው እሱ በእኛ ሲሰራ፣ መንፈስ ቅዱስ ሲሰራ፣ እግዚአብሔር ላይ፣ መንግስቱ ላይ፣ ጽድቁ ላይ ልባችን ሲሆን፣ ሐሳባችን ሲሆን ደግሞ የሚመጣውን ውጤት ማየት እንችላለን። ከቁጥር 1 እስከ 18 ባየነው ክፍል ውስጥ ምንድነው? ልባቸውን በመንፈስ ፍላጎት ላይ ያደርጋሉ ይላል። ሐሳባቸው፣ ልባቸው በመንፈስ ቅዱስ ፍላጎት ላይ፣ በእግዚአብሔር ፍላጎት ላይ፣ በመንግስቱ ላይ፣ በጽድቁ ላይ ይሆናል። Notice። ከዛስ ደግሞ ህይወትና ቁጥር 6 ላይ ህይወትና ሰላም፣ ስለ መንፈስ የሚያስቡ ህይወትና ሰላም። ወንድሞቼና እህቶቼ በእውነት ይሄ ቃል ሲነገር የት እንዳለን ማወቅ እንችላለን። ውስጣችን የምናውቀው እኛ ነና ከመንፈስ ቅዱስ ጋር ሳንዋሽ ጌታ ሆይ ብለን በእውነት እንድናይ እፈልጋለሁ። ቁጥር 6 ላይ ህይወትና ሰላም፣ ሰላም የበዛለት ሰው፣ ሰላም in the midst of እኮ turmoil ላይ፣ in the midst of በቃ ብዙ chaotic በሆነ ግራ በሚያጋባው ዓለም ላይ ሰላም፣ በሰላም በቃ ሰላም ማለት እኮ በጣም ሰላም ሲሆን ሃሌሉያ ማለት አይደለም። በጣም ሲናወጥ ሰላም፣ ያኔ ነው ሰላም። እና ህይወት፣ የእግዚአብሔር ህይወት፣ ይሄ የሰው ህይወት አይደለም። ይሄ እኮ ሰላም የእግዚአብሔር የመንፈስ ቅዱስ ሰላም፣ አይምሮን የሚያልፍ ሰላም። ቁጥር 9 ላይ የእግዚአብሔር ማደሪያዎች ናቸው ይላል። ክርስቶስ አድሮባቸዋል። ከዛ ደግሞ ቁጥር 10 እና 11 ላይ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ እሱ በእናንተ ውስጥ ቢኖር ለሚሞት ስጋችሁ ህይወት ይሰጠዋል ይላል።
ይሄ ስጋችሁ የሚሞት ነው፣ ግን ምን ይሰጠዋል? ሕይወት ይሰጠዋል፣ ይለመልማል ይላል። ከዛ ደግሞ ቁጥር 13 ላይ ምን ይላል? ክፉ የሆነውን የስጋን ስራ በመንፈስ ይገደላል ይላል። ምን ማለት ነው? መንፈስ ቅዱስ ብዙ territory ውን ውስጣችን፣ አእምሯችን፣ ልቦናችን፣ መንፈሳችን፣ ነፍሳችን ብዙ ነገር እየተቆጣጠረ እየተቆጣጠረ በተለይ የፈቀድንለት እሱ በእኛ ውስጥ በቃ በደንብ ትልቅ ስፍራ እየያዘ ሲመጣ የስጋው ነገር diminish እያደረገ እያደረገ ሐሳቡ እየጠፋ እየጠፋ ምኞቱ እየጠፋ ብዙ ነገሩ እየከሰመ እየከሰመ ይሄዳል ማለት ነው። መጨረሻ ላይ ምን ይላል? አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጠን ይላል። ከዛ በፊት ግን ምን ይላል? መንፈስ ቅዱስ እነኚህ የእግዚአብሔር ልጆች በመንፈስ ይመራሉ ይላል። ኢየሱስ ጌታ ነው ማለት ይሄ ነው። ልብ ብላችሁ ስሙኝ። በመንፈስ ቅዱስ መመራት ማለት ቀላል ነገር እንዳይመስለን። አንድ ቦታ ላይ ለምሳሌ የሚታማበት ቦታ ላይ ወይንም ደግሞ የሚሰረቅበት ቦታ ላይ no ብሎ መንፈስ ቅዱስ አይ ይሄንን ቦታ ላይ ጥለህ ውጣ ሲል የመንፈስ ቅዱስን ምሪት ተከትሎ መሄድ። ምክንያቱም በቀድሞ በሙሴ ጊዜ ሕጉ የተጻፈው ድንጋይ ላይ ነው። አሁን ግን ሕጉን እግዚአብሔር በመንፈስ በምናችን ጻፈው ይላል፣ በልባችን ላይ ጻፈው። ለምን? ለመምራት ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው ማለት፣ ልብ ብላችሁ ስሙኝ ይሄንን፣ ኢየሱስ ክርስቶስ ጌታ ነው ማለት ለሱ ሙሉ ለሙሉ እገዛለሁ፣ ባሪያ ነኝ ማለት ነው። ስለዚህ ፈቃዱን አደርጋለሁ ማለት ነው። ስለዚህ ይሄ እኮ በረከት ነው። ባሪያ መሆን ማለት በረከት ማለት ነው። The greatest በረከት ምንድን ነው ካላችሁ ለክርስቶስ ኢየሱስ ባሪያ መሆን፣ ለኃጢአት አይደለም። ለክርስቶስ ባሪያ ሆኖ የመንፈስ ቅዱስ ሲነዳ ሲመራን ማለት ያ የነፃነት ሁሉ ነፃነት ነው። መንፈስ ቅዱስ በፍጹም መንፈስ ቅዱስ መርቶን ወደ ጥፋት አይወስደንም። መንፈስ ሁልጊዜ ወደ እውነት ይመራችኋል ነው የሚለው። ስለዚህ በፈለግነው መንገድ እንሄድና መንፈስ ነው የመራኝ እንላለን። ይሄ ከእግዚአብሔር ቃል ጋር ይጣረሳል። እግዚአብሔርን መሳደብ ነው። እግዚአብሔርን ማሳነስ ነው። ንስሐ ልንገባ ያስፈልጋል። መንፈስ ያልመራ ነው። መንፈስ ሲመራ ግን በትክክል ወደ እውነት ይመራናል። ቃሉ ወደሚለው ይመራናል። በፍጹም ከቃሉ ጋር ተጣርሶ አይሄድም መንፈስ። ለምን? መንፈስ ነዋ። በመንፈስ ተነድተው ተናገሩት ነው የሚለው ቃል። ስለዚህ መንፈስ ቅዱስ በቃ ህይወታችን flow ያደርጋል። ጌታ የሚለውን ብቻ ማድረግ እንጀምራለን። ምንም ግድ አይሰጠንም። ሰዎች የሚሉት አስተያየት፣ የሚሉት ነገር ብዙ ግድ አይሰጠንም። በቃ የሰው consciousness ኣችን የኃጢአትም አይሆንም የሰውም አይሆንም። ይሄ ነው። ልብ በሉ፣ ሁሉ ነገር የሚጀምረው እዚህ ሐሳብ ላይ ነው። ሐሳባችን፣ አስተሳሰባችን ካልተለወጠ በፍጹም ድርጊታችን አይለወጥም፣ ባህሪያችን አይለወጥም፣ ባህላችን አይለወጥም፣ ንግግራችን አይለወጥም። ሁሉም ነገር መለወጥ ካለበት አስተሳሰብ መለወጥ አለበት። ይሄ ደግሞ አስተሳሰብ ምንድን ነው? በመንፈስ ቅዱስ ነው renew የሚሆነው፣ renovate የሚሆነው። ልክ አሮጌ ቤት እንደሚታደስ ይታደስ ይለናል። የቀድሞ ነገር የሚነሳው በእግዚአብሔር መንፈስ ብቻ ነው። ለዚህ መጨረሻ ላይ አባ አባት ብለን የምንጮህበት የልጅነት መንፈስ፣ የልጁን መንፈስ የክርስቶስን መንፈስ ተቀበልን። የልጅነት መንፈስ አባ አባ፣ daddy daddy የምንለው relationship ማለት ነው። ከእግዚአብሔር ጋር በቃ ተጣብቀን በ relationship ጌታን በመውደድ እንኖራለን እንጂ በ religion አንኖርም፣ በ regulation አንኖርም። በተለያየ 10 ነጥብ rule አውጥተን አንኖርም። ነገር ግን ከእግዚአብሔር ጋር በፍጹም ፍቅር እየተዋደድን ተጣብቀን ከጌታ ጋር መኖር እንጀምራለን። ይሄ በጣም ትልቅ ትልቅ የሆነ breakthrough ነው። ስለዚህ እዚህ ላይ ነው እንግዲህ ይሄንን እኔ ምንጊዜም ብደግም ደስ ይለኛል። ምንጊዜም ባስተምር አይሰለቸኝም። ምክንያቱም ይሄ ትልቅ ቁልፍ እንደሆነ አምናለሁ። ጌታ ስሙ የተባረከ ይሁን። ከቁጥር 18 ጀምሬ አነብና አብረን ደግሞ ያለውን ሐሳብ እናያለን። የአምላካችን የእግዚአብሔር ሕያው ቃል እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 18 ጀምሮ፣ የአሁን ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ።
ፍጥረት ሁሉ የእግዚአብሔር ልጆች መገለጥን በናፍቆት ይጠባበቃል። ፍጥረት ሁሉ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ይህም ፍጥረት ሁሉ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው ወደ ከበረው ነፃነት እንዲደርስ ነው። እስካሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለ ስቃይ በመቃተት ላይ እንደሚገኝ እናውቃለን። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን የሰውነታችንን ቤዛ የሆነውን ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። በዚህ ተስፋ ድነናል። ተስፋው የሚታይ ከሆነ ግን ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? ነገር ግን ገና ያላየነው ተስፋ ብናደርግ በትዕግስት እንጠባበቃለን። እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል። ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳልና። እግዚአብሔርን ለሚወዱትና እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንደሚሰራ እንደሚደረግላቸው እናውቃለን። ለበጎ እንዲሰራ እንደሚደረግላቸው እናውቃለን። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውንም አከበራቸው ይላል። ጌታ ስሙ የተባረከ ይሁን። ዛሬ ክፍሉን እንጨርሰዋለን። የመጀመሪያው ክፍል ይሄ ነው። የመጀመሪያው ክፍል የእግዚአብሔርን ዓላማ በመንፈስ ስለሆኑ አሁን መንፈስ ቅዱስ ላይ ፍላጎታቸውን፣ ልባቸውን፣ ሐሳባቸውን መንፈስ ቅዱስ ላይ አደረጉ ይለናል። ስናደርግ የእግዚአብሔር መንግስት ጽድቁ ዋና ነገራችን፣ ልባችን፣ ሐሳባችን እሱ ሲይዘው፣ ጌታ ዋና አጀንዳችን ሲሆን፣ እሱ ሲሆን ሁሉ ነገራችን፣ ልባችንን መንፈሳችን የያዘው እሱ ሲሆን፣ ከሞቱና ከትንሣኤው ጋር እየተባበርን መሄድ ስንጀምር የእግዚአብሔር መንፈስ የህይወት መንፈስ ሕግ ውስጣችን ከሞትና ከኃጢአት ሕግ በየጊዜው delivered እያደረገ በእውነት የእግዚአብሔር መንፈስ በኃይል በውስጣችን እየሰራ እኛን እየመራ አባ አባት እያልን ከእግዚአብሔር ጋር relationship ኣችን እየጠነከረ ሲመጣ ህይወት ሰላም እየበዛልን ከባርነት ወጥተን የስጋ ስራ ከኛ ውስጥ በእውነት እየሞተ እየሞተ ሲመጣ እንደዚሁም ደግሞ እግዚአብሔር አምላክ በእውነት ትልቅ የሆነ freedom ነፃነት እየሰጠን በነፃነት ልንኖር ክርስቶስ ነፃነት አወጣን ነው የሚለው። ስለዚህ መልሳችሁ እንደገና በባርነት ቀንበር ውስጥ አትግቡ ይለናል። ለምን? ክርስቶስ የመጣው ነፃ ሊያወጣችሁ ነው፣ ይህ ሁሉ ዋጋ የከፈለው ይለናል። እንደዚህ በመንፈስ ነፃነት እንድንኖር ባሪያ እንዳንሆን የኃጢአት ይቅርታ እና በዚህ ነፃነት እንድንኖር ነው እግዚአብሔር የጠራን። እንደውም ኢየሱስ ምን አለ? ልጁ ነፃ ካወጣችሁ በእርግጥም ነፃ ወጥታችኋል። ይሄ ነፃነትን ወንድሞች እናቶች እንጠብቅ። ይሄን ነፃነት በእውነት አሳልፈን አንስጥ። ይሄ በክርስቶስ ኢየሱስ ሞት ትንሣኤ የተገኘ ነፃነት ነው። እግዚአብሔር የሰጠን ነፃነት ነው። አሁን ምንድን ነው የሚለን እዚህ ቦታ ላይ? ዓላማውን እንረዳለን። ከዛ በኋላ የእግዚአብሔር purpose ለምን ዓላማ እንደምንኖር meaning ያለው ህይወት፣ ዓላማ ያለው ህይወት እንኖራለን ይላል። እንዴት ነው የምንኖረው ብሎ ሲናገር ምን ይላል? በአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እንቆጥራለን ይላል። ክርስትና challenge አለው። ሁል ቀን ነው challenge አለው። እንደውም ዕብራውያን ምዕራፍ 12 ላይ ሲናገር ገና ደም እስከ ማፍሰስ ድረስ ከኃጢአት ጋር አልታገላችሁም ነው የሚለው። ማለት ዋጋ ይጠይቃል። አልዋሽም ብለን ስንኖር፣ አልሰርቅም ብለን ስንኖር፣ አልታበይም ብለን ስንኖር፣ በምሬት ውስጥ አልኖርም፣ በቂም ውስጥ አልኖርም፣ በጥላቻ ውስጥ አልኖርም ስንል ወገኖች ሆይ በእውነት ነው የምላችሁ፣ በብዙ መንገድ አልሳደብም፣ አልገድልም፣ እኔ በግድያ ውስጥ አልኖርም፣ ዘረኛ መሆን አልፈልግም ስንል ወገኖች ሆይ ብዙ መከራ ይመጣል። ለምን? ዓለም ከሚለው ተቃርነን ስለምንኖር፣ ስጋ ከሚለው ተቃርነን ስለምንኖር መከራው በጣም ያይላል እኛ ላይ። እንደውም በጣም ጭክን ብለን መንፈስ ቅዱስ እየመራን መኖር ስንጀምር አጠገባችን ካሉት ጋር እንኳን አንስማማ። ጌታችን ኢየሱስ ክርስቶስ እንዳለው የሰው ጠላቶቹ የራሱ ቤተሰቦች ይሆናሉ ይላል። ቤተሰቦቻችን እንኳን ጠላቶቻችን ሆነው ይነሳሉ። ስለዚህ መከራ መጠበቅ አለብን። እንዴ እኔ ምን መከራዬ በዛ እኮ አንበል። እንደውም ብዙ አላየንም በክርስቶስ። አዎ፣ ከአባቶቻችን ከሐዋርያት የምንማረው ከነቢያት የምንማረው ብዙ መከራ ተቀብለዋል ስለ ጌታ፣ ስለ ወንጌል። በወንጌል ምክንያት መከራ ይመጣል። በአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር there is a glory አለ ይለናል። ለዚህ ነው ከክርስቶስ ጋር መከራ ብንቀበል የሚለው። ስለዚህ ወንድሞቼና እህቶቼ there is a glory ahead of us። ይሄንን ነው እንድናውቅ የፈለግኩት እኔ። ዓላማው እግዚአብሔር እኛን ማክበር ነው። ሊገለጥ ያለ ክብር አለ። የሚጠብቀን ክብር አለ። እዚህ ከጌታ ጋር ስንኖር ያንን ክብር እናየዋለን። ክብር ለኢየሱስ ይሁን። ያንን ክብር የምናየው በመንፈስ ስንሆን፣ ከክርስቶስ ጋር እውነተኛ የመስቀሉን ጉዞ ስንጓዝ፣ በጠባቡ በር ስንሄድ፣ ሁሉ ሰው ስለሄደበት ሳይሆን የጌታን ሐሳብ ተከትለን መሄድ በጽድቁ በእግዚአብሔር ብርሃን በእግዚአብሔር እውነት ስንሄድ ከእግዚአብሔር መንፈስ ጋር በእውነትም ክብር ይጠብቀናል። ደግሞ ውድድርም ንጽጽሩ በጣም ትልቅ ነው። በጣም መከራው ትንሽ ነው። ከዛ ክብር ጋር ሲታይ አይናችን ይከፈታል። ለምን ያህል ክብር እንደተጠራን የሚጠብቀን ክብር በክርስቶስ ኢየሱስ የተዘጋጀልን ክብር ምን እንደሆነ እናያለን። ክብር ለኢየሱስ ይሁን። ከዛ በኋላ ይቀጥልና ምን ይላል? ፍጥረት ሁሉ ይላል የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል ይላል። ይሄ ፍጥረት ሁሉ እነኚህ ሳሩ፣ ቅጠሉ፣ ዛፉ፣ ሁሉ ነገር እንደገናም ደግሞ ነፍሳቶቹ እነኚህ ዝንቦቹ፣ ሸረሪቶቹ፣ ወላ ጉንዳኖቹ፣ እንደገና አንበሶቹ፣ ሁሉም ነብሮቹ ሁሉ እኛን መገለጥ ይጠብቃል። ምንድነው? የእግዚአብሔርን ልጆች መገለጥ ይጠብቃሉ። ምን ማለት ነው ይሄ ካልን ከዚህ context አንጻር የምናየው ምንድነው? ፍጥረት ሁሉ ከብዶታል። ኃጢአት ምን ያህል ትልቅ ክብደት አምጥቶበታል ፍጥረት ላይ። ፍጥረት በጭንቀት እየኖረ ነው። እኛ ከዚህ በህይወት መንፈስ ሕግ ከዚህ ከኃጢአት ኃይል ተላቀን በእግዚአብሔር ልጅነት ስልጣንና ጉልበት በእግዚአብሔር መንፈስ ኃይል መኖር ስንጀምር ፍጥረት በጣም በጣም ናፍቆቱ ይሄ ነው። ስንገለጥ የእግዚአብሔር ልጆች ልክ በቃ ጌታን የሚመስል ህይወት መኖር ስንጀምር ፍጥረት በቃ ተስፋው ነው፣ የሚጠብቀው ነው። Redemption ይጠብቃል፣ መዋጀት ይጠብቃል፣ redeem መደረግ ይጠብቃል። እዚህ ይነግረናል። በተስፋ ስላስገዛው ነው እንጂ ፍጥረት ሁሉ ይጠብቃል ይላል። ከዛ እኛም ራሳችን እንኳን እንጠብቃለን። ምክንያቱም ይሄ ስጋ አዳማዊው ነገር still ስላለ በዚህ ምድር ላይ ሳለን ኃጢአት የለብንም ልንል አንችልም። ድካም የለብንም ልንል አንችልም። እስከ መጨረሻው ማለት ፍጹም ሰዎች ነን፣ በፍጹም ምንም እንከን የለብንም ልንል አንችልም። ስለዚህ ስጋችን ከብዶን እንቃትታ። መንፈስ ቅዱስና ሙሽራው ምን ይላሉ ይላል። እኛ ከመንፈስ ቅዱስ ጋር align አድርገን ክርስቶስን ና ይላል። Redemption ኣቸውን ይጠብቃሉ። የስጋቸውን ደግሞ እግዚአብሔር አምላክ glory ያቸውን እንዲያመጣ ይጠብቃሉ ይለናል። ክብር ለኢየሱስ ይሁን። የሚያስደንቅ ክፍል ነው። የሚያስደንቅ የእግዚአብሔርን ዓላማ ነው የሚነግረን፣ በሕይወታችን ላይ ያለውን ዓላማ። አሁን እኛ የምንጨናነቅበት በጣም ምድራዊ የሆነው በጣም ትንንሽ የሆነው የቤት ይሄ ሞላ ያልሞላ ምናምን የምንለውን ነገር አይኖቻችን ብናነሳ በጣም በጣም ትልቅ ትልቅ መፍትሄ እናገኛለን። መንፈስ ላይ አይናችንን ብናደርግ። ከዛ በኋላ በጣም አስደናቂ ነገር ይናገራል። እንዴት እንደምንጸልይ አናውቅም ይላል። ስለ ጸሎት ያስተምረናል።
በእውነት ጸሎት አውቃለሁ የሚል ሰው ካለ እኔ በጣም ይገርመኛል። ሸክም እግዚአብሔር ሰጥቶን መንፈስ ቅዱስ ሲያስቃትተን ጸሎት የምናውቅ ይመስለናል። አይደለም። ሁልጊዜም ወደ ጸሎት ስንመጣ መንፈስ ቅዱስ እኔ እንዴት እንደምጸልይ አላውቅም፣ ነገር ግን አንተ ግን ስል መንፈስ ግን በእኛ ውስጥ ሆኖ ይማልዳል ይላል። ይቃትታል፣ ይሰጠናል። ጸሎቱን እየመራን ያጸልየናል። በእኛ ይማልዳል ይላል። ስለ ቅዱሳን ሁሉ ይማልዳል ይላል። የእግዚአብሔርን ዓላማ ይነግረናል። መጨረሻ ላይ በጣም famous የሆነው ከዚሁ ክፍል ጋር ሲነጻጸር በጣም የሚያስገርም ነገር ይናገራል። ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ። ይሄ ነው ብዙ ጊዜ የማይገባ። ለምን ይሄ መጣብኝ? ለምን ይሄ ደረሰብኝ? እከሌ እኮ እንደዚህ አለችኝ፣ ያኛው ሰውዬ እንደዚህ አለኝ። በጣም ትንንሾች ነን። ከኔ ጨምሮ ማናችንም መነካት አንፈልግም። እከሌ እኮ እንደዚህ ብሎኝ ነው፣ እንትና እንደዚህ ብሎኝ ነው፣ እሷ እንደዚህ ብላኝ ነው። ሰለቸን እኮ፣ ደከመን። የሚያደክም who cares ማን አለ አላለ። ወገኖች ሆይ፣ እነ ዮሴፍ እኮ በራሱ ወንድሞች ነው የተሸጠው። ዮሴፍ በራሱ ወንድሞች ተሸጠ። መሸጡ ብቻ አይደለም፣ ለእስማኤላውያን ሸጡት። ከጉድጓድ ሊገሉት ነበር። ያንን ፕላናቸውን ትተው ሸጡት። ከሸጡት በኋላ ለአባትየው አውሬ በላው ብለው ልብሱን ሰጡት። አባትየው በሐዘን ተመታ። ያም ሳይቀር እስማኤላውያን ወስደው ለግብፃውያን ሸጡት ይላል። ለግብፃውያን መሸጡ ብቻ ሳይሆን ከዛ ደግሞ ጶጢፋራ ቤት ሲሰራ ሚስትየዋ ካልተኛ ከኔ ጋር ብላ መጨረሻ ላይ ደግሞ ዋሽታ ሲታገለኝ ብላ በባልየው አስይዛ እስር ቤት ከተተችው። እስር ቤት ያለ በደሉ ገባ። ተመልከቱት። ከ one መከራ ወደ ሌላ መከራ፣ ከአንዱ መከራ ወደ ሌላ መከራ፣ ከአንዱ መከራ ወደ እስር ቤት ውስጥ ሆኖ ደግሞ በጣም ተጨነቀ። በቃ ያለ በደሉ ነው የታሰረው። ነገር ግን መከራ የሚመጡብን መከራዎች ሁሉ ምንድን ነው የሚለን መጽሐፍ ቅዱስ? የእግዚአብሔርን ዓላማ በመንፈስ መረዳት ስንጀምር መከራ ለእኛ stepping stone ይሆናል። ዛሬ እኔ good news አለ ለእናንተ ለወንድሞቼና እህቶቼ፣ ከሰማችሁኝ ዛሬ እግዚአብሔር አምላክ እኔንም እናንተንም ነፃ ያወጣናል። ምን ይላል መጽሐፉ ሲናገር? እግዚአብሔርን ለሚወዱት፣ ተመልከቱ፣ relationship ነው ብያችኋለሁ። አባ አባት ለሚሉት፣ ያ የልጁ መንፈስ ያላቸው፣ ከባርነት ነፃ የወጡ፣ መንፈስ ላይ አይምሯቸውን ያደረጉ፣ ሐሳባቸውን መንፈስ ቅዱስ ላይ ያደረጉ፣ መንፈስ ፍላጎት ላይ ያደረጉ፣ ከዛስ በኋላ አዎ እነኚህ ሰዎች ለሚወዱት እንደ ሐሳቡ ለተጠሩ ለነሱ ነገር ሁሉ ተያይዞ፣ ክፉ ይሁን መልካም ይሁን አስቀያሚ ይሁን መራራ ይሁን የተለያየ ስብራት ይሁን የፈለገ ይሁን አደጋ ይሁን በግለሰብ ደረጃ ይሁን በትዳራችን ይሁን በልጆቻችን ይምጣ በቤተ ክርስቲያን ይሁን በ nation ላይ ይሁን የትኛውም mess ቢፈጠር ወንድሞቼና እህቶቼ አንድ ትልቅ guarantee ልንገራችሁ። ዛሬ good news አለኝ። ይሄ good news ምንድን ነው? ሁሉም ተያይዞ ለመልካም ይሆናል። ክብር ለኢየሱስ ይሁን። ለመልካም ይሆናል። እግዚአብሔር ነው ያለው፣ እኔ አይደለሁም ያልኩት። ይሄው እንደዚህ ይላል፣ እግዚአብሔርን ለሚወዱትና እንደ ሐሳቡን ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንዲደረግላቸው እናውቃለን ይላል። ለምን ይላል? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። እንዴት ማለት የተወሰነልን ሰዎች ነን። ውሳኔው እኛ ጋር፣ እኛ አይደለንም እኮ አሁን ልጁን እንምሰል እንምሰል ብለን፣ የተወሰነ ከሰማይ ተወስኖ ወደኛ የመጣ ሊቀየር የማይችል ነገር፣ ልጁን እንድንመስል ክርስቶስን እንድንመስል እና ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው ይልና አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ዓላማ ይሄ ነው፣ ለማክበር ነው። አዎ አስቀድሞ የወሰናቸውን ጠራቸው ይላል። የተወሰንነው ተጠራን። ከዛስ በኋላ የጠራቸውን ደግሞ አጸደቃቸው። የእግዚአብሔርን ጽድቅ በክርስቶስ የተቀበልነው እኛ ነን። ያጸደቃቸውን ደግሞ ምን አረጋቸው? አከበራ። Glorification አለ። Glorified እንሆናል። Glorified የሆነ body ገና እንለብሳለን። ገና ኢየሱስን የሚመስል እንለብሳለን። መጽሐፍ ቅዱስ ገና የመጨረሻ ተስፋችንን ሲናገር ይሄ የሚበሰብሰው የማይበሰብሰውን ይለብሳል ይላል።
ዮሐንስ ላይ ምን እንደምንመስል ገና አይታወቅም፣ ግን ቢገለጥ ግን እሱን እንመስላለን ይላል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ምን አይነት ክብር አዘጋጅቶልናል። ይህ መንፈስ ኑሮ የሚጠቅመን ለዚህ ነው። ከዛ ይቀጥልና እንደዚህ ይላል የአምላካችን የእግዚአብሔር ቃል። ይሄንን ክፍል አይተን እንጨርሳለን። ታዲያ ለዚህ ምን እንላለን? ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? እግዚአብሔር የመረጣቸው የሚከስ ማን ነው? በጣም ያስደንቃል ክፍሉ። የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይንስ ስቃይ ወይስ ስደት ወይስ ራብ ወይንስ ራቁትነት ወይንስ አደጋ ወይስ ሰይፍ? ይህም ስለ አንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህን ተረድቻለሁ። ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው ወይንም ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይንም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም፣ ወይንም ሊለየን እንዳይችል ተረድቻለሁ ይላል። ክብር ለኢየሱስ ይሁን። ይህ የመጨረሻው የምዕራፍ 8 ትልቁ ክፍል ነው። ምንድነው? Security ወይንም ደግሞ በአማርኛው ዋስትና፣ በክርስትና ውስጥ ያለ ዋስትና። በዚህ በመንፈስ ቅዱስ ላይ ሐሳባችንን ስናደርግ፣ የእግዚአብሔር ዓላማ በትክክል ሲገባ፣ መንፈስ ቅዱስ ሕይወታችን ሁሉ በደንብ ሲቆጣጠርና በቃ lead እያደረገን ሲሄድ መጨረሻ ላይ security አለ። Security ው ምንድን ነው ካልን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ። ወንድሞቼና እህቶቼ አንድ ምስጢር ልናገር ዛሬ። ብዙ ጭንቀታችን እኛ የሆነ ሰው ከኛ ጋር እንዲሆን፣ የሆኑ ነገሮች ከኛ ጋር እንዲሆኑ፣ የሆኑ በቃ ልመናችን ይሄ ነው፣ ዘመናችን የጨረሰው ይሄ ነው። በመንፈስ ቅዱስ ውስጥ ስንሆን ግን፣ እግዚአብሔር አምላክ ወደዚህ የመንፈስ ኑሮ ውስጥ ሲያስገባን ግን አንዱ delivered የሚያደርገን ከማናቸውም dependency፣ ከተደገፍንበት ነገር ያላቅቀንና እሱ ላይ እንድንደገፍ ያደርጋል። ለዚህ ነው ለባሪያዎቹ ለነ አብርሃም፣ ለይስሐቅ፣ ለያዕቆብ፣ ለዮሴፍ፣ ለሙሴ፣ ለነ ኢያሱ ያላቸው እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ሙሴንም እኔ ከአንተ ጋር እሆናለሁ። አብርሃምንም እኔ ጋሻ ነኝ፣ ከአንተ ጋር ነኝ ያለሁት፣ አትፍራ። ለሁሉም ነቢያት፣ ለሁሉም ካህናት፣ ለሁሉም ነገስታት እግዚአብሔር የሚናገረው አንድ ነገር ነው። አሁንም ለሐዋርያት የተናገረው እስከ ዓለም ፍጻሜ እኔ አልለያችሁም፣ አብሬያችሁ ነኝ ያለሁት አለ። ለሁላችንም ቅዱሳን እግዚአብሔር የተናገረው ነገር ምንድን ነው ካላችሁኝ፣ ወንድሞቼና እህቶቼ በደንብ ስሙኝ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር እኔ ከአንተ ጋር ነኝ ካለ፣ እግዚአብሔር ከኔ ጋር ከሆነ ማንም ይቃወመኝ? ቢቃወመኝስ ምን ያመጣል? እግዚአብሔር እኮ እኔ ጋር ነው ያለው፣ ከኔ ጋር ነው ያለው። ተመልከቱት። መጀመሪያ የህይወት መንፈስ ህግ በውስጣችሁ፣ መንፈስ ቅዱስ በውስጣችሁ ይላል። ከዛ ደግሞ አሁን እሱ ከእናንተ ጋር ነው ይላል። He is with you. If God is for us, who can be against us? የኛ worry ያችን በቃ ሁል ጊዜ ጭንቀታችን ምን ይሄስ ቢሆን፣ ያኛውስ ቢሆን፣ ያኛውስ ቢሆን፣ በ insecurity ነው የምንኖረው። በ security ለመኖር፣ በዋስትና ለመኖር ግን ዋስትናችን ምንድን ነው? የእግዚአብሔር አብሮነት። እግዚአብሔር ደግሞ ለኢያሱ ምን አለው? እኔ አብሬ እሆናለሁ፣ የሚቋቋም የለም አለው። ለምን? እኔ አንተ team ውስጥ ነኛ። ለምሳሌ ምሳሌ ልስጣችሁ። አንድ በቃ ሁለት team ኦች ቢኖሩና እንደው የፈለገ አይነት team ብትፈጥሩና አንደኛው team ውስጥ ጥሩ የ soccer ተጫዋች፣ አሁን እኔ እንግዲህ ማውቀው ሜሲ ነው። ሜሲ እዛ team ውስጥ ቢሆን በቃ አለቀ። የብዙ ሰውን እንትን እሱ ይሸፍናል። ስለዚህ እነኛም ሜሲ አብሯቸው ያለ የሚጫወቱ team ኦች confidence ኣቸው በቃ እንደውም ብዙ አይጫወቱ፣ ምክንያቱም skillful ነው። የብዙ ተጫዋቾችን ቦታ ይሸፍናል። ይሄ እንግዲህ እኔ ለምሳሌ ነው ያመጣሁት። ግን እናንተ team ውስጥ ማን ነው? እናንተ ጋር ማን ያለው? ወንድሜ አንተ ጋር ማን ያለው? እህቴ አንቺ ጋር ማን ያለው? እኔ ጋር። ለዚህ ነው ሰዎች የማይረዱት። ቲሸርት ለብሰን ሲያዩ፣ በጣም simple ሆነን ሲያዩ፣ ንግግር ማንችል ሆነን ሲያዩ ዝም ብሎ ባዶ ይመስላቸዋል። እግዚአብሔር ግን ከአንተ ጋር ወንድሜ ካለ፣ ከአንቺ ጋር ካለ don't worry። እከሌ እንትን አላለኝም፣ አላየኝም፣ አልጠየቀኝም፣ በቃ ማለቃቀሳችን እንትና አልጎበኘኝም፣ እንትና እንደዚህ አርጎኝ፣ ያኛው እንዲህ አርጎኝ፣ ይሄኛው እንዲህ አርጎኝ፣ who cares if God is with you? አለቀ በቃ። ቁም ነገሩ እግዚአብሔር ከኛ ጋር መሆኑ ነው። Against የሚያደርገው whoever ለምን አይመጣ? አንድ አይደለም፣ ለምን ሺህ አይመጣ? ይምጣ። In life ላይ ብዙ ነገር ይመጣ። God is with you። የፈለገ በሽታ ይምጣ፣ የፈለገ መከራ ይምጣ፣ የፈለገ ስደት ይምጣ፣ የፈለገው አይነት ነገር ይምጣ። ተመልከቱት ከዛ በኋላ የሚናገረው እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? የሚያጸድቅ እሱ ነው። እግዚአብሔር ያጸደቀው ማን ይኮንነዋል ይላል። የተቀበልነው የእግዚአብሔርን ጽድቅ ነው። ማን ነው ሊኮንነን የሚችለው? የሚኮንነን ካለ የውላችሁ ኢየሱስ ክርስቶስ ይለናል፣ ጠበቃችን ይማልድልናል። ደሙ ነው የሚናገረው ስለኛ፣ ሞቱ ይናገራል። ማነህ አንተ ይላል። የምትኮንነው ማነህ? ኩነኔ ልታስቀምጥበት ምትፈልግ ይሄ እኮ ከኩነኔ የወጣ ነው ይላል። በሕይወት መንፈስ ሕግ ውስጡ ያለ የሚገዛ የምትገዛ ናት። ማነህ የምትነካው ይላል ጌታ። ይማልዳል፣ ደሙ ይናገራል። በዘላለም መንፈስ ራሱን ነውር አልባ አድርጎ ያቀረበው የክርስቶስ ደም ሕያው እግዚአብሔር እንድናመልክ ከሞተ ሥራ ሕሊናችንን ሁሉ አነጻ ይላል። ክብር ለኢየሱስ ይሁን። ስለዚህ ደሙ ይናገራል፣ ስጋው ይናገራል፣ የክርስቶስ ሞቱ ይናገራል፣ መስቀሉ ይናገራል፣ ትንሣኤው ይናገራል። ማን ሊከሰን ይችላል? ሚኮንን እሱ፣ የሚያጸድቅ እሱ ይላል። እሱ ካጸደቀ ማን ሊኮንን ይችላል? ቢኮንንስ ምን ያመጣል? ከዛ መጨረሻ ላይ relationship ኡ ስላለን ማን ሊቃወመን ይችላል? ማን ነው? ሰይፍ ነው? ረሃብ ነው? ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይንስ ስቃይ ወይንስ ስደት ወይንስ ረሃብ ወይንስ ራቁትነት ወይንስ አደጋ ወይንስ ሰይፍ? ይዘረዝራል። ከዛ መጨረሻ ላይ ከአሸናፊዎች በላይ ነን። አሸናፊ የሚላቸው አሉ። ሕይወት ሞት እያለ፣ ከፍታ ዝቅታ እያለ፣ ሰይፍ ይላል። ብዙ ነገሮችን ይጠቅሳል። መላእክት፣ አጋንንት እያለ ብዙ ከነኚህ ሁሉ ከአሸናፊዎች በላይ የሚያደርግ relationship ነው ይላል። በክርስቶስ ኢየሱስ ከተገለጠው ከእግዚአብሔር ፍቅር የሚለየኝ ማን ነው ይላል። ለምን አንድ ጊዜ ምን ሆኛለሁ? Super glue ሆኛለሁ፣ ተጣብቄያለሁ፣ አጣብቆኛል። በፍቅር ተያይዤ አባ አባት፣ ከዛ ፍቅር ማን ይለየኛል? እግዚአብሔር ትልቁ ኃይሉ ፍቅር ነው። በክርስቶስ የቀለጠው ፍቅር ነው፣ ሌላ ነገር አይደለም። በዚህ የፍቅር ነፃነት ውስጥ እኖራለሁ። ማን ነው ሊያሸንፈኝ የሚችለው? ሁሉንም conquer አደርጋለሁ እንጂ ያ relationship ነው። ተመልከቱ፣ notice the relationship, not religion, not ስጋዊ ነገር ላይ አእምሯችን አድርገን የሚለየኝ የለም ብንል ይለየናል። ግን መንፈስ ላይ ካደረግን ግን relationship ኡን ከጠበቅን ግን የሚለየን ነገር የለም። ክብር ለኢየሱስ ይሁን። ምን አይነት ነፃ የሚያወጣ ክፍል ነው! ተመልከቱት። መጀመሪያ ላይ የሕይወት መንፈስ ሕግ መጣ ይላል። ከሞትና ከኃጢአት ሕግ ነፃ አውጥቶ ከኩነኔ ነፃ አወጣኝ ይላል። አሁን በክርስቶስ ኢየሱስ ኩነኔ መንፈስ ላይ ልቤን መንፈስ ቅዱስ ላይ የመንፈስ ሐሳብ ላይ ጌታ ላይ በእውነት እሱ ላይ መንግስቱ ጽድቁ ላይ አደረግኩ ይላል። ከዛ ይቀጥልና ምን ይላል? Purpose ያለው life።
ልጅነት፣ ክብር፣ የጌታ መምጣት፣ ከዚህ ስጋ የመውጣት። አሁን እኮ ትሞታለህ ከተባለን ወይ ደግሞ በሽታ እንደዚህ ይዞሃል አሁን በቃ ድንጋጤያችን ከባድ። ይሄ በስባሽ ነው። ከብዶን እንደውም እንቃትታለን ይላል ለመውጣት። ነገር ግን ዓላማው ሲገባን ግን በጣም ደስ ብሎ ምን ይላል? ነገር ሁሉ ለበጎ ነው። ለዚህ ነው ምንም አይመስላቸውም ሐዋርያቶቹ አንዴ ቢታሰሩም፣ አንዴ ሲገረፉም፣ አንድ ጊዜ ደግሞ ሲከሰሱም፣ ፍርድ ቤት ሲቀርቡም፣ ብዙ ነገሮቹ ሲገቡም ምንም ለምን? ምክንያቱም የእግዚአብሔር ዓላማ በዛ ውስጥ እንደሚፈጽም ያውቃል። ሁሉም ነገር ተያይዞ ለመልካም ይሰራል። ዛሬ በአንተ ህይወት፣ በአንቺ ህይወት ምንድን ነው የገጠመ ነገር? የገጠመ መከራ፣ እንደ ግለሰብ የገጠመ፣ እንደ ቤተሰብ፣ እንደ ባለትዳሮች የገጠመ፣ በልጆቻችን ምክንያት የገጠመ፣ ልጆቻችን የሚያልፉበት፣ እኔ ልንገራችሁ፣ ሁሉም ለመልካም ይሆናል ካመን። If we believe፣ በእውነት አምናለው ጌታዬ አያይዞ ለመልካም ያደርገዋል። ተመልከቱ፣ ዮሴፍ መጨረሻ ላይ prime minister ሆኖ ለፈርዖን አባት አደረገኛል፣ የግብፅ ሀገር ገዢ አደረገኝ፣ የህዝቡም ጌታ ሆንኩ አለው። ከዛ ለያዕቆብ ሰረገላውን በሰደደለት ጊዜ ያዕቆብ ነፍሱ ለመለመች ይላል። Revive አደረገ ይላል። ክብር ለኢየሱስ ይሁን። እንደዚህ ነው የሚያደርገው። ለምን? እሱ ሞቷል ብሎ ነበር። እግዚአብሔር የሰጠው ተስፋ አይሞትም በፍጹም። እግዚአብሔር ያለው አይሞትም፣ ምንም የፈለገ ነገር ቢሆን። ስለዚህ ለመልካም፣ ለዚህ ነው ከችግሩ ላይ አይናችን አንስተን መንፈስ ላይ፣ ጌታ ላይ፣ መንግስቱ ላይ፣ ጽድቁ ላይ፣ ከዛስ ደግሞ እግዚአብሔር ከኛ ጋር ከሆነ፣ team ኣችን ውስጥ እግዚአብሔር ካለ finished። Confidence ያለው የሚቋቋምህ የለም አለው ለኢያሱ። ለምን? እኔ አንተ team ጋር ነኝ ያለሁት፣ ከአንተ ጋር ነኝ። ወንድሞቼ እናቶቼ፣ በዚህ የእግዚአብሔር ትልቅ እውነት ውስጥ ለመኖር ጸጋን ለእኔም ለእናንተም ያብዛልን እና ጸልዬ መጨረስ እፈልጋለሁ። እግዚአብሔር ሆይ ስለ ቅዱስ ቃል ስም ይባረክ። ዛሬ ትልቅ ነፃነት መሃላችን አለ። ለወንድሞቼና ለእህቶቼ ይሄንን የቃልህን ብርሃን፣ የመንፈስህን ብርሃን ወደ እነሱም ወደ እኔም ስለላክ በኢየሱስ ክርስቶስ ስም አከብርሃለሁ። እግዚአብሔር አምላኬ ሆይ ከማናቸውም ተጽዕኖ ነፃ የሆነ፣ በመንፈስ ቅዱስ የሆነ፣ በሕይወት መንፈስ ሕግ የሆነ፣ በክርስቶስ ኢየሱስ ላይ focus ያደረገ አስተሳሰብ፣ አመለካከት፣ ልብ እግዚአብሔር ሆይ መንፈሳችን፣ ነፍሳችን፣ ሁለ ነገራችን ጌታ ሐሳባችን መንፈስ ቅዱስ ላይ፣ አንተ ላይ፣ ጽድቅ ላይ፣ መንግስት ላይ እግዚአብሔር ሆይ እዚህ ምድር ላይ እንዳይሆን እባክህ እንድታላቅቅ ጸልያለሁ። በኢየሱስ ክርስቶስ ስም የሚታገል አይምሮ አሁን እግዚአብሔር ሆይ በትግል ላይ ያለ በጌታ በኢየሱስ ክርስቶስ ስም መላቀቅ ይሁን። ጌታ ሆይ በእውነት ነፃ ካወጣችሁ ልጁ ነፃ ትወጣላችሁ እንዳል እባክህ የአንተ ነፃነት ወደ ህዝብህ እንዲሄድ በኢየሱስ ክርስቶስ ስም ነፃነት እንዲሆን፣ ለአይምሮ ነፃነት፣ ለነፍስ ነፃነት እንዲሆን እጸልያለሁ። ክብር ለአንተ ይሁን ጌታ ሆይ በኢየሱስ ክርስቶስ ስም። ጌታ እግዚአብሔር ሆይ በእውነት በዓላማ ውስጥ እንድንሆን የዓላማ ሰዎች ነገር ሁሉ እኔ አላውቅ፣ ወንድሞቼ የሚያልፉበት፣ እህቶቼ የሚያልፉበት ጌታ ሆይ ይህን የሚሰሙ፣ ይህን መልእክት የሚሰሙ የሚያልፉበትን አላውቅ። ነገር ግን እግዚአብሔር ሆይ በግለሰብም ደረጃ በትዳራቸው የሚያልፉበት፣ በልጆቻቸው ምክንያት እግዚአብሔር ሆይ እያንዳንዳችን በቤተ ክርስቲያን ምክንያት በቤተ ክርስቲያን ውስጥ የምናልፈው፣ እንደ ሀገር የምናልፍበት ጌታ ሆይ በየትኛውም መንገድ ጌታ እግዚአብሔር ሆይ ይሄ ሁሉ ጌታ ሆይ በእውነት ተያይዞ ለመልካም ይሆናል። እግዚአብሔር አምላካችን ሆይ በእውነት ተስፋ እንዳይቆርጡ ወንድሞቼን እህቶቼን ጌታ ሆይ የሚሆነው ሁሉ አንተ ሳታውቀው የሆነ ነገር የለም። ሁሉም ተያይዞ ለመልካም እንዲደረግ እናውቃለን ይላል። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ እግዚአብሔር አንተ master designer master ነህ። በእውነት ነገሮችን ሁሉ አያይዘህ ለመልካም ታደርጋለህ። ለወንድሞቼ አድርግ፣ ለእህቶቼ አድርግ።
ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም መረዳት ይምጣ። ዛሬ ቃል ነፃ ያውጣ። ወንድሞቼና እህቶቼ ደግሞ ጸልያለሁ። እግዚአብሔር ሆይ፣ እግዚአብሔር ከእኛ ጋር ከሆነ እሱ ያጸደቀውን ወንድሞቼን አጽድቋቸው። ጌታ እግዚአብሔር እህቶቼን አጽድቆ ክርስቶስ እግዚአብሔር አጽድቋቸው። የእግዚአብሔርን ጽድቅ ተቀብለው የሚኮንናቸው በኢየሱስ ስም ይመታ። ጌታ ሆይ በኢየሱስ ክርስቶስ ስም ከዛሬ ጀምሮ የሚኮንነኝ ይነሳ ብለው እንዲነሱ፣ ጌታ እግዚአብሔር ከኔ ጋር ነው ብለው እግዚአብሔር ሆይ በእውነት በኃጢአት consciousness ሳይሆን በጽድቅ consciousness እንዲመላለሱ እግዚአብሔር ሆይ እኔንም ወንድሞቼን እህቶቼን እንድትረዳ ጸልያለሁ። ክብር ለአንተ ይሁን። ስላስተማርከን ተባረክ። በጌታችን በኢየሱስ ክርስቶስ ስም አሜን። ወንድሞቼና እህቶቼ በጌታ ፍቅር ልለምናችሁ በዚህ ቃል ላይ በእውነት እኔም እናንተም እንጸልይ። በጣም እግዚአብሔር ወደዚህ ሙላት ውስጥ እንዲያስገባን ይሄ ነው meaning ያለው የሚጣፍጥ የክርስትና ሕይወት የሚያመጣ ድል ያለበት የክርስትና ሕይወት። ስለዚህ አደራ እላችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። Next week ላይ እንግዲህ በመጨረሻው እንገናኛለን። የመጨረሻ ሳምንታችን ይሆናል። ተባረኩ።